አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ሙስሊም ወንድምና እህቶቼ እንኳን ለረመዳን ኢድ ሙባረክ፣ እንኳን አደረሳችሁ፣ እንኳን አደረሰን። አላህ ሱብሓነሁ ወተዓላ ከተሰሩት አላህ ተነሱ ጎን ያድርገንላችሁ ውዶቼ። አላህ ሱብሓነሁ ወተዓላ ኸይሩን ነገር አላህ ያብዛልን፣ መጥፎ ነገር አላህ ይጠብቀን፣ ሀገራችንም ሰላም ይሆንልን፣ እኛም ሰላም እንሆን፣ ያሰብነውን አላህ ይሙላልን፣ ተከፉ ነገር አላህ ይጠብቀን፣ ቤተሰብንም ሰላም እኛንም ሰላም ያድርገን። አላህ ሱብሓነሁ ወተዓላ ሁሉን ነገሮችን ኸይሩን ያብዛልን፣ ቤተሰብንም እኛንም የጦርነትንም በቃ ይበልን። ሀገራችን በጦርነት በኑሮ ውድነት እየተሰቃየ ነው ያለውና ሁሉንም ነገሮች የሚያውቀው እሱ ነውና እሱ በዝነቱ ሁሉን ነገር አላህ በቃ ይበለን፣ ተመጥፎ ነገር አላህ ይጠብቀን። ናቸው ውዶቼ። በብዙ ነገሮች ጭንቀት ያለንበት ህይወት ስለሆነ በአንደኛው እንኳ ራሱ ይበቃናል። ብዙ ነገሮችን እያሳለፍን ነው፣ በሀዘን፣ በሀሳብ፣ በብዙ አይነት እና አላህ ደግሞ ሁሉን ነገሮችን በቃ ይበለን። እኛም ደግሞ ባለችን ጊዜና ባለችን ሰዓት ደግሞ አላህ ሱብሓነሁ ወተዓላ ኸይሩን ነገር ይወፍቀን። እኛም ፈጣሪ የሰጠን ሁሉን ስጦታችንን ተመስገን ብለን ማመስገን ነው። ጤንነታችንም የፈጣሪ ስጦታ ነው። ቢከፋንም ምን ቢለንም በሁሉም ነገር አመስግነን የማለፍ፣ ብዙ ነገሮች ቢደርስብንም ለመታገስ እንሞክር እላችኋለሁ ውዶቼ። ሁላችንም መቼም ያለብን ህይወት ከባድ ነው፣ ቢከብድም ግዴታ ነው እና ሁሉን ነገሮችን ችለን የማለፍ ግዴታ የራሳችን አለብን። በእኛ ህይወት ደግሞ የሌላ ህይወት ምን ግዴታ አለብን የምናሳልፈው የልጆቻችን፣ የእናቶቻችን ብዙ ነገሮችን የእነሱ ኃላፊነት አለብን፣ የእነሱ ግዴታ አለብን፣ እኛ መኖር አለብን እና እንደዛ ትንል ደግሞ ግዴታ ሁሉን ነገር መታገስ አለብን ውዶቼ። በጣም ከባድ ነው ስደት። በስደት ሆነን ብዙ ነገር እናሳልፋለን። ሰርተን ገንዘባችን ወይት እንደደረሰ የማናውቀው እህቶች አለን። በምን ያን የፈጣሪ ስጦታችን ነው። በትንሽ ነገር፣ በትንሽ ጊዜ፣ በትንሽ ነገር ተነስቶ ትልቅ ቦታ የሚደርሰው ፈጣሪ የፈቀደው ነው። ደግሞ አንዱ ደግሞ በቃ ብዙ ጊዜ በብቸኝነት ህይወት እያሳለፈ ያልፋል እያለ ብዙ ነገር ዋጋ እየከፈለ ግን ነገም ዛሬም ያው ነው፣ ጠዋትም ማታም ያው ነው። ለዚህ ምንድን ነው የሚገባን? መታገስ ብቻ ነው፣ ትዕግስት ብቻ እንጂ ወይንም እህቴ የሆነችውን ታልሆን ወይንም እከሌ የሆነውን ታልሆን ለምን እኔ ብለን ፈጣሪ ማስቸገር የለብንም። ይሄ የላይኛው ስጦታችን ነው፣ የተሰጠነው ስጦታችን ነው። ሌላ ነገር ምንም ነገር የለንም እና ሁሉንም ነገሮችን በልጆቻችን በብዙ ነገር ብዙ ውጣ ውረድ ያለው ብዙ ብዙ ነገሮች ማለት ነው። እና በአሁኑ ሰዓት ማንኛውም ልጅ እናቴ ተጎዳች፣ እናቴ ምን ያህል ህይወት እያሳለፈች ነው፣ እናቴ በቃ በቤቷ ሆና እንደ እናት ክብር ነበራት ብሎ የሚያስብም ያስባል፣ የማያስብም ሞልቷል። እና በዚህ አይነት ግን እኛ ለሁሉም ነገሮችን ዋጋ እየከፈልን መታገስ ግድ ነው። ሁሉም ነገር ምንም ማድረግ አይቻልም። የራሳችን ስጦታችን ነው። ለፍተን ለፍተን ብዙ ነገሮችን እናረጋለን ነገር ታናረገው እንቀራለን። የወሩ ለዚህ ቦታ እናረጋለን ግን ሌላ ሀሳብ ይመጣል። በዛ በዛ እኛ በብዙ አይነት እንወጠራለን፣ በብዙ አይነት እንቸገራለን። ይሄ ሁሉ እየሆነ እያለ ግን እኛ መታገስ አለብን፣ ታካሽ መሆን አለብን። አላህ የሰጠን ስጦታ ነው። እኛ ደግሞ ያን ሁሉ ፈተና የሚበዛብን በቃ እኛ ምን አይነት ጠንካራነታችን አላህ ሱብሓነሁ ወተዓላ ሰብረን ሰብር እስከ ድረስ እንዲሆነ እኛን ሊፈትነን ነው እና ፈተናውን ለማለፍ ደግሞ አላህ ይወፍቀን። ወደፊት ደግሞ የያዘልን አናውቀውም። እጣችንም ተሆነ ግን የዘላለም በቃ ይሄው ተሆነ ምንም ማድረግ አንችልም። እንደዚሁ እያለ እንኖራለን። ሰርተን እንዳልሰራን በቃ ብቸኝነት ህይወት ሲበዛም ይመራል። በቤታችን ባልንጀራ ሲወልድ፣ ቤተሰብ ቲታመም፣ ቲሞት መቅበር፣ ቲታመም በጎን መሆን፣ እንዲህ አቅማችን ትኩሲቱን ይዘን ማጉረስ፣ እንደምን አደርክ ማለት። ስደት ላይ ብዙ ሰዓት እንኖር ሁሉ ነገር ይሰለችናል፣ ሁሉ ነገር ይከፋናል፣ ሁሉ ነገራችንን ያጣን ይመስለናል። ግን ተታገስን ሁሉ ነገራችን እናገኘዋለን። እና ወደ ተመልካቾቼ በስደት ሀገር ጊዜያችሁ ብዙ ሰዓት ኖራችሁ ግን ሁሉንም ነገር ለመታገስ ሞክሩ። ኢንሻአላህ ያልፋል፣ የማያልፍ ነገር የለም። እና ውድ እህቶቼ ባላችሁበት አላህ ይጠብቃችሁ። አላህ እዝነቱን ረህመቱን ይለግሳችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።